ሰላም ውድ ኢትዮጵያውያን ኤርትራውያን እንደምን አላችሁ? ሁሉ ሰላም ነው። ዛሬ አጫጭር ነገሮችን ይዤ መጥቻለሁ። ግን ከዛ ፊት ትንሽ ገባ ገባ እስክትሉ ዘና እንድትሉ እንደ መግቢያ እንዲሆን አንዳንድ ነገር ለማቅረብ እወዳለሁ። ምናልባት እሱ ያስደስታል ብዬ ተስፋ አረጋለሁ። ተስፋ አረጋለሁ እንጂ እንደምታደርጉ። እስቲ እንደው አንዳንድ ነገር ባሳያችሁ ቅር አይላችሁም ብዬ ተስፋ አደርጋለሁ። እስቲ ወዳጄ የት ነው ያለው? በጣም በእንግሊዝኛ ነው ዛሬ የሚጀመረው። በእንግሊዝኛ የሚጀመረው
እንግሊዝኛ።
እንግሊዝኛ ጠብቁ ጠብቁ፣ እንግሊዝኛ ጠብቁ። በእንግሊዝኛ ነው ዛሬ ጨዋታችን። Okay.
Are you come Egypt?
Yeah.
Also, your husband live in Egypt.
Oh, really? Oh my goodness.
Your husband live in that.
No. How come?
Let you your hand in take fire ደብረ ዘይት
Oh, really? Oh my God.
ይሄ እንግሊዝኛ የገባው ይሄ እንግሊዝኛ እ?
Yep.
Are you come Egypt?
Yeah.
Also, your husband live in Egypt.
Oh, really? Oh my goodness.
Your husband live in that.
No. How come?
Let you your hand in take fire ደብረ ዘይት
Oh, really? Oh my God.
ወይኔ።
እኔ የምደነግጣት ነገር ነች። ወይኔ ብላት ነገር ነው።
እንግሊዝኛ።
እንግሊዝኛው በጣም ገራሚ ነው። ግን ደግሞ ሌላም ሌላ ተመሳሳይ ደግሟል። እንግሊዝኛ በጣም ገራሚ ነው። ወንድማችን ሌላም አንድ እንግሊዝኛ መጥተዋል።
I think you are come from America, Dallas.
Yes, we meet in Calgary.
Yeah, I remember that. To first time.
You're doing good.
በደምብ ስሙልኝ፣ በደምብ ስሙልኝ።
Hi.
I think you are come from America, Dallas.
Yes, we meet in Calgary.
Yeah, I remember that. The first time.
The first time.
You're doing good.
ቆይ እባክሽ ተበላው። ዝም በይ።
ዳንስሻ ትመቻለህ እኮ ሄደህ ተበላው ይላል።
Hi.
I think you are come from America, Dallas.
Yes, we meet in Calgary.
Yeah, I remember that. To first time.
You're doing good.
ቆይ እባክሽ ተበላው። ዝም በይ።
አሁን ሊሄድ ነው ማክሰኞ።
አይ እኔ በዚህ ያወራው በአማርኛ ግባት ትችላለች እያለች ነው እና
አማርኛ ማወራለሁ።
ታወሪያለሽ?
ኢትዮጵያ ነው ያደግኩ እኔ።
ተገላገልኩ።
Yeah.
እንኳን ተገላገልክ።
እንቅልፍ እኮ አልተኛም። የእብድ ክኒን ራሴን ጎዳሁበት። እንቅልፍ እኮ አልተኛም። የእብድ ክኒን ወስጃለሁ። ታምናለህ?
ለምን?
የእብድ ክኒን።
እንቅልፍ እምቢ ብሎ ነው?
ምን እንቅልፍ ብቻ እንደ አንድ በጣም በቃ ተወሳስቦብኝ ሁሉ ነገር ማለት ነው። በጣም በቃ ህዝቡ ለህዝብ ስል፣ ለፍንፍኔ ህዝብ ስል የእብድ ክኒን ውጫለሁ።
ለህዝብ ስትል ነው ይሄን ያደረግከው?
በጣም የሚያሳዝን ነው። አያሳዝንም? ያሳዝናል። እና ይሄን ያህል ተጨንቄበታለሁ። ግን አይደለም እንደዛ መሆን የለብህም፣ መሆን የለብህም። ገባ? እና አመሰግናለሁ። አንድ ዶክተር ጓደኛዬ ዶክተር አብዱ ሰመድ ይባላል። አሁን የፓርላማ ሚኒስቴር ሆኗል፣ ምክር ቤት ሆኗል።
ምክር ቤት ነው።
እና እሳቸው ናቸው ትንሽ እጅግ በጣም በሚገርምና በቃ ማሜ እንዲህ ነህ፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብሎ በጣም by the way የእብድ ክኒን እና ሊሰጡኝ አይደለም የመከሩኝ፣ እኔን treat ያደረጉኝ።
የብልጽግና ተወዳዳሪ
ስንት እብድ እንዳለ እያወቃችሁ እየሰማችሁ እ?
አዲስ አበባ ህዝብ ከአንተና ከእስክንድር ነጋ ማን ነው የበለጠ የተሻለ የሚቆረቆረው፣ የሚጠቀመው ወይ ደግሞ የሚጠቅመው ብለህ ታስባለህ?
እንደው ሰው ራሱን አያጋንንም አይደል? ለሸገር ህዝብ እኔ ክስተት ነኝ። ክስተት ለሸገር ህዝብ የትኛው ማን ይረዳዋል? የትኛው ማሜኮ ማሜኮ እስኪ እንደው ትንሽ ደቂቃ አሁን ያለነው ወደ እንትን አካባቢ አይደል? እስኪ እንውረድና እንሂድ፣ እስኪ በእግራችን walk እናድርግ። አያሳልፈኝም ሰው። መኪና ቁሞ ከኔ ጋር ፎቶ መነሳት፣ መኪና ቁሞ እሸማቀቃለሁ፣ አልወጣም። ለዛ ነው አልንቀሳቀስም። እኔ ገባ በጣም የማውቀው አንድ ሰው እኔ እኮ አላውቅም፣ ሰው አላቀርብም ሲጀመር እኔ ለምን ጠልቼ ሳይሆን በጣም እሳሳለታለሁ። በእኔ የተነሳ አንዱ አንዱ እንዲጎዳ አልፈልግም። አንዱ አንዱ የሆነ ነገር እንዲሆን አልፈልግም። አብሶ በእኔ።
የመጨረሻ I think ምናልባት
ይህ አሁን የምትመለከቱት በቃ የኑሮ ውድነትን
ታስታውሳላችሁ ስምንተኛ
ንጉሳችን አብረው ተሳፍረው ያው በዚህ ሰዓት እንደምታያቸው ነው። ምን ይህ አሁን የምትመለከቱት በቃ የኑሮ ውድነትን ንጉሳችን አብረው ተሳፍረው ያው በዚህ ሰዓት እንደምታያቸው ነው። ምን ያህል ኑሮ ውድ መሆን
የመጨረሻ መጨረሻ አሳይቼ ጨርሳለሁ። የመጨረሻ መጨረሻ ከይቅርታ ጋር የመጨረሻ መጨረሻ ላሳይ ከሙዴ ወጣ። ይሄን ምናልባት የምታውቁ ካላችሁ።
ሰላም ሰላም፣ ተመልሼ መጥቻለሁ። አንድ አስቸኳይ መልእክት ነው ይዤላችሁ የመጣሁት።
ምን መጣ?
ተመልሼ የመጣው በምክንያት አስቸኳይ ስለሆነ ነው።
ምን?
አስቸኳይ መልእክት ነው። ሁላችሁም share ብታደርጉት ደስ ይለኛል።
Share እሺ፣ ለእኔም
አስቸኳይ ይኸው አሁን notification እኔ ጋርም ይታየኛል። አሁን ተስተካክሏል። Notification እየታየ ነው። አስቸኳይ መልእክት ነው ይዤላችሁ የመጣ። ህዝብ የመታገያ መስመሮችን ወይም ደግሞ ማኒፌስቶ ቀርጾ ነው መንቀሳቀስ ያለበት። እነ መስከረም አበራ የሚባሉ ኦሮሞዎች ሊቀርጹልንም አይችሉም። የተቀረጸ አለ። የነ ፕሮፌሰር አስራት የትግል መስመር ነው የኛ መስመራችን።
መስከረም አይደለም።
አብሪ ኮከባችን ፕሮፌሰር አስራት ናቸው። አብሪ ኮከባችን አጼ ቴዎድሮስ ናቸው። አብሪ ኮከባችን ማን ናቸው? ጀነራል አሳምነው ጽጌ ናቸው። የኛ አብሪ ኮከቦች እነ ጎቤ መልኬ ናቸው። የኛ አብሪ ኮከቦች ትናንትና የሞቱት እነ መዝገቡ ናቸው። የኛ አብሪ ኮከቦች ትናንትና የሞቱት ጎጃም ውስጥ የሚሞቱት፣ ጎንደር ውስጥ የሚሞቱት፣ የሚረሸኑት ፋኖች እነ አስቻለው ደሴ ናቸው የኛ አብሪ ኮከቦች። ስለዚህ የኛ የመታገያ መስመር የፕሮፌሰር አስራት የመታገያ መስመር ነው። መደባችን ከዚያም ዝቅ ከፍም አይልም። ስለዚህ አሁን የኦሮሞ ፖለቲከኞችንም ሆነ የደቡብ ፖለቲከኞችን እንደነ ኤርሚያስ ለገሰ ያሉ ድብቅ ኦሮሞዎችን 360ዎችን የምንቃወምበት ጊዜ አሁን ነው።
ድብቅ ኦሮሞ ይሻላል። ኤርሚያስ
ስለ ታምራት ነገራ ኦሮሞ ነው ያሰረው፣ የኦሮሞ ልጅ ነው፣ ኦሮሞ ይጨነቅለት። ስለ ታምራት speak out about ታምራት ነገራ ትላለች። ባለፈው እኮ ተቃውሜ ተፈቷል። አሁንም ደግሞ ካሰሩት እስር ቤት እያማራው ከሆነ እስክንድር ነጋ ማስገቡኝ እያለ እኮ ይሄ የፔስታል ፖለቲካ ነው። ስለዚህ ኦሮሞ ነው ያሰረው፣ ኦሮሞ ይፈተዋል። Who cares? We don't care about ኦሮሞ now። እኔ care የማደርገው በዚህ ሰዓት ለሚገደለው አማራ እና ርስቱን ለሚቀማው አማራ ነው። ስለዚህ የ360ን የኢሳት ትርፍራፊዎችን የጠላት ሚዲያን ማዳመጥ የለብንም። የዘመድኩን በቀለን ወሬ መስማት የለብንም። ምክንያቱም they need money, grabbing money ይባላል። በጣም ገንዘብ መመዝበር ላይ ናቸው። የሄኖክ የሺጥላ የጉራጌና ኦሮሞውን ፖለቲካ መስማት የለብንም። ስለዚህ አዲስ አበባ የአማራ ነች የሚል ፕሮግራም ነው የምሰራው አሁን ለ10 ለ15 ደቂቃ። አዲስ አበባ የማን ነች አልኳችሁ? የአዲስ አበባ ሳይሆን የአዲስ አበቤ ሳትሆን የኢትዮጵያም ሳትሆን የአማራ ሕዝብ አንጡራ ሀብት ነች። ህዝቦች ሊኖሩባት ይችላሉ። ወሳኛዋ ግን የአማራ ሕዝብ መሆን ያለበት። በምንም ተአምር ተረኞች ኦሮሞዎች የትም አያውቋትም። ከተማ ከማፍረስ ውጭ ከተማ ሰርተው አያውቁ። በኢትዮጵያ ውስጥ ያሉ ከተማዎች ሁሉ የተቆረቆሩት በአማራ ነገስታትና በአማራ ሕዝብ አንጡራ ሀብትና እውቀት ነው። የሚያፈርሳቸው ግን ቄሮ ኦሮሞ ነው። የሚያፈርሳቸው ጉራጌ ነው። የሚያፈርሳቸው ሶማሌ ነው።
ጉራጌውም ገባ፣ ሶማሌውም ገባ።
ስለዚህ
አያችሁ እብዶችን ተለቀቁ ደግሞ ሰሞኑን።
አዲስ አበባ የአዲስ አበቤዎች የሚባል ፖለቲካ የኦሮሞዎች ፖለቲካ፣ የኦህዴድ ፖለቲካ፣ የነ
እስክንድር እኮ ነው።
ኤርሚያስ ለገሰ ፖለቲካ የነ አብይ አህመድ ፖለቲካ ነው። የነ ገዱ አንዳርጋቸው ክህደት ነው።
ይሄ ደግሞ የለየለት ትኩስ እብድ ነው። ትኩስ እብድ።
አዲስ አበባ የአዲስ አበቤዎች የሚል ፖለቲካን የሰራው ኤርሚያስ ለገሰ ዋቅጅራ የሚባል ኦሮሞ ነው። ይህን ኦሮሞ በከፍተኛ ደረጃ የአማራ ብሔርተኞች እንቃወመዋለን። የዚህን ኦሮሞ የሆነ ሰውዬ የኦህዴድ ካድሬ ወሬ ተከትሎ ደግሞ አዲስ አበባ የአዲስ አበቤ ነች እያለ የሚጃጃለው የፌስታል ፖለቲከኛው እስክንድር ነጋ ነው። እስክንድር ነጋን ሙሉ በሙሉ የአማራ ሕዝብ ማባረር አለበት።
ኧረ እባክህ።
ባህር ዳር ላይ እግሩ እንዳይደርስ ማድረግ አለበት። እየሸጠን ነው እስክንድር ነጋ።
አብንም
አዲስ አበባ የአዲስ አበቤ ነች የሚባል ፖለቲካ መቆም አለበት። አዲስ አበባ የአዲስ አበባ ከተማ ነዋሪዎች አትሆንምም፣ ልትሆን አትችልም። ነገም አናረጋትም። ይሄን ነው ማወቅ ያለብን። አዲስ አበባ አማራ ሲፈቅድ ብቻ ነው ጉራጌው የሚኖርባት። አዲስ አበባ አማራ ሲፈቅድ ብቻ ነው ኦሮሞ የሚኖርባት። አዲስ አበባን አማራ ታላቁ የአማራ ሕዝብ ሲፈቅድ ብቻ ነው ሶማሌ የሚንቀሳቀስባት። አዲስ አበባን ታላቁ የአማራ ሕዝብ ሲፈቅድ ብቻ ነው ኢትዮጵያኖች ከተማቸው የሚያደርጓት።
እንጂ
ድሮም የግሌ ናት ብሎ አያውቅም። የሰራት አማራ ነው። የቆረቆራት አማራ ነው። መዋለ ንዋዩን ያፈሰሰባት የአማራ ታላቁ ሕዝብ ነው። እንኳን እሷን መቀሌን የሰራ አማራ ነው። ድሬዳዋን የሰራ አማራ ነው። ዛሬ የሚፏልልበትን ናዝሬት አዳማን የሰራ አማራ ነው። ዛሬ የሚፏል
ዝም በል። ይሄን ዝም ብዬ ከሰማሁት ሰማይን የሰራው አማራ ነው። ምድርን የመሰረታት አማራ ነው። ሰው ዘርን የፈጠረው አማራ። አቤት ጽንፈኛ፣ አቤት ትኩስ እብደት! አያችሁ ግን አያችሁ። ከይቅርታ ጋር ዛሬ ለፕሮግራም የተዘጋጀሁትን እንትንን በሳቅ አበላሽተውብኛል። I think እንደዚህ በጣም ከይቅርታ ጋር እነዚህን ካቀረብኩ በኋላ ሌላ ፕሮግራም ለማቅረብ አልችልም። ነገ ይኖረናል። በተለይ ከትግራይ ከመቀሌ አካባቢ የወጣ መረጃ አለ። እሱ መረጃ ላይ ነገ ፕሮግራም ይኖረናል። በዛ ፕሮግራም እንድንገናኝ ልጋብዝ እፈልጋለሁ። ይሄን ትኩስ እብዶች ተፈተው ተለቀዋል። እነዚህ እብዶች እንግዲህ አብረን እንዝናና እላለሁ። ለአሁኑ በዚህ አበቃለሁ። መልካም ጊዜ፣ መልካም weekend። ተዝናኑልኝ።